ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን አደረሳችሁ። አዲስ ዓመት እንግዲህ ገብተናል፣ 2013ን ጀምረነዋል እና እንኳን አደረሳችሁ። ቤኪና ፌኒ ነን። የኛ ማዕድ ተጀምሯል።
በጣም ብዙ ጊዜ ከመጥፋት በኋላ የተመለስነው።
በጣም
በእውነቱ በጣም ይቅርታ እንጠይቃቸዋለን ውዶቻችን፣ ቤተሰቦቻችን። የተለያዩ ነገሮች ይዘውን ነው እንግዲህ የጠፋንበት ምክንያት ማለት ነው። አሁን የጠፋንበት ምክንያት ሙሉን ብንዘረዝረው እውነት ለመናገር ጊዜ አይበቃም፣ ጊዜ አይበቃም። ስለዚህ ጠፍተን ነበረ፣ ግን እንመጣለን ብለን ቃል ገብተን ነበር። እውነት ለመናገር ይቅርታ እንጠይቃለን ማለት ነው። አሁን ግን መተናል። ከዚህ በኋላ ግን በምንም ተአምር አናቋርጥም ማለት ነው። ከዚህ በኋላ ያው አንጠፋም።
እና ደግሞ በጣም ልናመሰግን እንወዳለን። በአንድ ወር ውስጥ 1K የሞላን ሰዎች ነን። በአንድ ወር ውስጥ 1K ሞልተናል። ቤተሰቦቻችን ሁላችሁንም እናመሰግናለን።
እንግዲህ ካለ እናንተ የሚሆን ነገር አይደለም እና በእናንተ እገዛና በእናንተ ብርታት ከ 1K በላይ ነው በነገራችን ላይ ያገኘ ነው። ያው ከጀመርን በጣም በጥቂት ወር ራሱ በደንብ በማይሞላ ጊዜ ውስጥ ነው 1K ውን እየደፈን ነው። ግን አሁን ከዛም በላይ subscriber ኦችን አግኝተናል ማለት ነው። እና እኛ የምናስበው በጣም ብዙ ነገር አለ። በተለይ ደግሞ ጀማሪ ለሆናችሁ YouTuber ኦች በጣም ይከብዳል ሰው ጋር ለመድረስ አይደለም እና በጣም ይከብዳል ለማግኘት። ይሄ sub for sub የሚባል ነገሮች አሉ፣ አዋጭ አይደሉም። በጣም ብዙ ነገሮች አሉ። ብቻ subscriber ለማግኘት ልክ ዩቲዩብ ሲጀመር የሚከብዱ ነገሮች አሉ። ለማንኛውም እኛ አዲስ መላ ይዘን ነው ለእናንተ የመጣነው። አሁን እነግራችኋለን ማለት ነው። አዲስ YouTuber ኦች የያዛችሁትን ሀሳብ ምንድን ነው ሲያዛችሁት ማቅረብ የምትፈልጉትን ነገር ማለት ነው የቴሌግራም link ኣችንን ከስር description box ላይ እናስቀምጥላችኋለን። በዛ ታገኙናላችሁ ማለት ነው። እና ምን መስራት እንደምትፈልጉ ቴሌግራም ላይ ታስቀምጡልናላችሁ። እኛ ደግሞ በጣም በርካታ ተከታዮችን እያገኘን ስለሆነ ምንም ነገር ሳናስከፍል የእናንተን የዩቲዩብ ቻናል ማስተዋወቅ እንጀምራለን ማለት ነው። እና የያዛችሁትን ሀሳብ ምንድን ነው የሚለውን ነገር ከአወቅን በኋላ ለመልካም ሀሳብ እንተባበራችኋለን። ያው በነፃ ነው፣ promote እናደርግላችኋለን ማለት ነው።
በነፃ
ስለዚህ ከስር comment ላይም አስቀምጡልን። በዛ ላይ ደግሞ description box ላይ በምናስቀምጥላችሁ የቴሌግራም account ኦቻችን እኔንም ቤኪንም ታገኙናላችሁ። Inbox አድርጉልን፣ አውሩን፣ ዩቲዩብ ቻናላችሁን አጋሩን፣ ምንድነው ሀሳባችሁ ንገሩን ማለት ነው። ከዛ ልክ የኛ የፕሮግራማችን መጨረሻ ላይ እናንተን እናስተዋውቃለን ማለት ነው።
አዎ፣ ምክንያቱም አሪፍ ስራ ሰውን የሚያስተምር ሊሆን ይችላል፣ የሚያዝናና ሊሆን ይችላል። እነኚህ ነገሮችን ይዛችሁ የምትመጡ ከሆነ እኛ በጣም በደስታ ነው የምናስተዋውቅላችሁ ማለት ነው። መተጋገዝ እንግዲህ የባህላችንም ጭምር ስለሆነ ማለት ነው። እንግዲህ ዛሬ ይዘንላችሁ የመጣነው ደግሞ ስለ ኮከብ ነው፣ astrology ማለት ነው። ኮከቦችን እንግዲህ በደንብ ነው የምናየው አይደለም? ስለ ኮከብ አሁን ብዙ ሰው ከብዙ ነገር ጋር ያገናኛል። እንደገና ደግሞ መስማትም አንፈልግም ምናምን የሚሉ ሰዎች አሉ። ሆኖም ግን በአብዛኛ ሰዎች ከሞባይልም search አድርገው የሚያዩ አሉ፣ ተደብቀውም ቢሆን ማለት ነው። ከመጽሐፍም እያነበቡ ስለ ኮከባቸው ለማወቅ በጣም ብዙ ጥረት ያደርጋሉ ማለት ነው። ስለዚህ ዛሬ ቢያንስ አንድ ሶስት ነገሮችን እናያለን ማለት ነው። ለምሳሌ ኮከቦች ከሰዎች ባህሪያት ጋር ያላቸው ግንኙነት ምንድን ነው? እንደገና ደግሞ ሳይንሳዊ ይዘት ነው ያለው ወይስ ሃይማኖታዊ ይዘት ነው ያለው የሚለውን እናያለን። እንደገና ከጥንቆላም ጋር የሚያገናኙት ነገር አለ ወይ ወይስ የለም? እነሱን ነገሮች ለማየት እንሞክራለን ማለት ነው። በአጠቃላይ እነኚህ ነገሮች እናያለን። እስቲ ስንጀምር የመጀመሪያው የኮከቦች የሰዎች ባህሪያት ከኮከቦች ጋር ምን አይነት ግንኙነት አለው የሚለውን እናያለን ማለት ነው። በነገራችን ላይ እንደውም ማለት አሜሪካ ውስጥ ነው እና መጽሐፍ ላይ ሳነብ ካገኘሁት ነገር ለማካፈል ያህል ምንድነው የሆነ ከተለየ ባዕድ አምልኮ ጋር፣ ከሃይማኖት ጋር፣ እንደዚህ ከመጥፎ ነገር ጋር ያገናኙታል ማለት ነው። እና ግን ኮከብ ሳይንሳዊ ነው ተብሎ የሚታሰበው፣ ሳይንሳዊ ነው። Still ግን እያጠኑት ነው፣ normally እያጠኑት እየሄዱበት ነው። ግን ሳይንሳዊ ነው ተብሎ ይታሰባል።
እና እንደውም ምን ትዝ አለኝ መሰለሽ፣ አሜሪካ ውስጥ በዚህ ሁኔታ ላይ ተመስርቶ አንድ የ astrology የምታጠና ምሁር ትቀርባለች ተከሳ ዳኛ ፊት ለፊት። እና ዳኛው ምንድን ነው ያደረገው? ቀን፣ ዓመተ ምሕረትን፣ ወርን እና ሰዓት፣ የተወለደችበትን ሰዓት በመስጠት እስቲ ስለዚህ ሰው ባህሪ ተንትኝ ያላት ማለት ነው። እና የ astrology ባለሙያዋ በደንብ አድርጋ የተነተነችለት እና ሲያይ በጣም ከባህሪው ከሰውየው ባህሪ ጋር በጣም ተገናኘለት ወይም አንድ ሆነ ማለት ነው። እና የልጁን አጋጣሚ የልጁን እንትን ቀን ነበር የሰጠው እና በጣም በመገረም እሱ ራሱ ከዛ በኋላ ጀምሮ የሚገርመው አሜሪካ ውስጥ በጣም በአብዛኛው ማለት ነው፣ እንደውም ከአሜሪካም አልፎ በመላ ዓለም ውስጥ ስለ ኮከብ ያላቸው አመለካከት ተለውጧል ተብሎ ይታሰባል ማለት ነው። እሺ እስቲ አንቺ
አዎ፣ እንግዲህ በጣም ብዙ በዕለት ተዕለት የህይወት ጉዞሽ የምታስተውያቸው ነገሮች አሉ። ማለት የሆነ የሰውን ባህሪ ስታይ ውይ ሰው እንደዚህ ስለ ኮከብ የሚያውቅ ሰው ማለት ነው፣ ይሄ ሰውዬ እኮ ኮከቡ ይሄ ሊሆን ይችላል ብሎ የሚገምተው ነገር አለ። እና ኮከብ ማለት እንግዲህ ከ4000 ዓመት በፊት የመጣ በግሪክ ምሁራን ዘንድ ወይም ደግሞ በግሪካውያን በጥንት ግሪካውያን ዘንድ ያለ ባህል ነበር ማለት ነው። እና ከ4000 ዘመን በፊት ካሁኑ ማለት ነው ካለንበት። እና የዛኔ ምንድነው የሚታሰበው? Horoscope ይሉታል እነሱ። Horoscope ማለት horo የባህሪ ይሉታል፣ scope የሚለውን ጥናት ይሉታል። ስለዚህ የባህሪ ጥናት ነው ማለት ነው። እና ሰው የተወለደበትን ቀን በተወለደበት ቀን ላይ የጨረቃና የፀሐይ አወጣጥን ወይም ደግሞ የጨረቃና የፀሐይ ዑደትን ምክንያት በማድረግ ወይም ደግሞ መሰረት በማድረግ ሰዎች በተወለዱበት ቀን ላይ የሚያሳዩት ባህሪ አለ ማለት ነው ተብሎ ነው የሚታሰበው። እና ከዛ ያ ባህሪ ለ12 ይከፍሉታል ማለት ነው። እና እያንዳንዱ ኮከብ ለምሳሌ ዛሬ ላይ አንቺ ብትወለጂ ዛሬ ላይ ያለች ኮከብ አለች ምትነግስ ማለት ነው። ለምሳሌ ባጭሩ ኤሪስ ኮከብ የሚባለው ነው። ኮከቦቹን በኋላ ላይ በደንብ እንተነትናቸዋለን። ግን ኤሪስ የሚባለው ኮከብ የመጀመሪያው ስለሆነ ለምሳሌ የማነሳው ከ12ቱ ማለት ነው። እና ብለን እንኳን ብናየው ኤሪስ ኮከብ ላይ ልክ በዛን ቀን የሚወጣ ኮከብ አለ ማለት ነው። ልክ የዛን ሰዓት ላይ የሚወለድ ሕፃን የዛን ኮከብ ባህሪ ይወርሳል ተብሎ ይታሰባል። ስለዚህ ባህሪው ልክ የዛ ኮከብ መሰረት ይሆንና በዛ ነው የሚሄደው ማለት ነው። እና ባህሪው ላይ ተጽዕኖ አለው በሰዎች የሰው ለሰው ህይወት ላይ የሰው ለሰው ግንኙነት ላይ ራሱ ኮከብ ትልቅ ተጽዕኖ አለው። እንደውም ፈረንጆች ሲያገቡላ ኮከቦች ምንድን ነው ምንድን ነው ተባብለው ይጠያየቃሉ።
እውነት ነው። አዎ፣ እንደውም በጣም ኮከብ ማወቅ በጣም ጥሩ ነገር ነው። በነገራችሁ ላይ በራስም አንጻር ስናየው ለምሳሌ እኔ ምን አይነት ባህሪ ያለኝ ከባህሪ ጋር ብቻ አይደለም የሚያያዘው ኮከብ። ለምሳሌ ምን አይነት ስራ ብሰራ ያዋጣኛል፣ እኔ አሁን ለምሳሌ የተሰጠው በቃ የተሰጠኝን ብሰራ የሚያዋጣኝን ነገር ኮከብ ሊነግረኝ ይችላል ማለት ነው። እና በጣም ጥሩ ይሆናል ማለት ነው። ከራሴ ስራ አንጻር የምሰራውን ነገር ከማወቅ አንጻር እና ስኬታማ ከመሆንም አንጻር የሚያግዝ ነገር አለው። በዛ ላይ ደግሞ ግንኙነታችንን ያማረ እንዲያደርግ ያደርገዋል። ከጓደኞቻችን ጋር ያለን ግንኙነት ሊሆን ይችላል፣ ከስራ ባልደረባ ጋር ሊሆን ይችላል፣ ከአለቃ ጋር ሊሆን ይችላል፣ ከቤተሰብ ጋር even ከወንድም ከእህት ጋር ራሱ ያለንን ግንኙነት ያማረ ሊያደርግ ይችላል ማለት ነው። ምክንያቱም አንድ ካንሰር ለምሳሌ ካንሰር ኮከብ ያላት ሴት እህት ብትኖረኝ ወይም ደግሞ ጓደኛ ቢኖረኝ ባህሪውን ባጭሩ ማወቅ ስለምችል tolerate ማድረግ እችላለሁ ማለት ነው። ኮከቡን ባህሪውን ስለሚገልጽልኝ ማለት ነው። እና ከዚህም አንጻር በጣም ጥቅም አለው ማለት ነው ኮከብ ማወቅ። እና እንግዲህ ይሄንን ያህል ካየን ደግሞ ምን አድርጎ ይከፍለዋል? ባህሪያትን በአራት ቦታ አድርጎ ይከፍለዋል። በጣም ብዙ ነገር ነው by the way ስለ astrology ተወርቶ ራሱ የሚያልቅ ነገር አይደለም። ከብዙ አንጻር ይከፋፍለዋል። ለምሳሌ ከዛ ውስጥ ለማየት ያህል ባህሪያቶችን በአራት በኩል በአራት ይከፍለዋል። ያሉት 12 ኮከቦች ናቸው። የ12ቱን ግን በሶስት በሶስት አድርጎ አራት ቦታ በባህሪያት አድርጎ መስሎ ይከፍለዋል ማለት ነው። አንደኛው በንፋስ አድርጎ ሊያስቀምጠው ይችላል። ንፋስ እንግዲህ እንደሚታወቀው የንፋስ ኮከብ ያላቸው ኮከቦች ባህሪያቸውም ንፋስ ነው ተብሎ ይታሰባል እና ከእሱም አንጻር በንፋስነት ይከፍለዋል ማለት ነው። እንደገና ይህን ዝርዝር እንግዲህ next ላይ እናቀርበዋለን። የውሃ ባህሪ ያለው ኮከብ አለ። የውሃን ባህሪ ከውሃ ጋር ነው የሚያመሳስለው ማለት ነው። የውሃ ባህሪ ያለው ማለት ነው። የመደበቅ ለምሳሌ የውሃን አይተን ከሆነ በትንሹ እንትን ስለሚል ከሱም አንጻር ይከፍለዋል። ሶስተኛ መሬት በመሬት ባህሪ ይከፍለዋል። የመሬትም እንግዲህ ባህሪ እናውቀዋለን እየሄድንበትም ነው፣ ቻይ ነው። ከሱ አንጻር ይከፍለዋል ማለት ነው። አራተኛው ደግሞ እሳት በእሳት ባህሪ ይከፍለዋል። የእሳት ባህሪ ያላቸው ኮከቦች አሉ ማለት ነው። ሶስት ሶስት አድርጎ ነው የመደበው፣ 12 ኮከቦች አይደል ያሉት? እና የእሳት ባህሪ ያለውንም ደግሞ ባህሪው ለምሳሌ ችኩል መሆኑ፣ አለመረጋጋቱ፣ ነገሮችን አሁን ለምሳሌ ረጋ ላለ ሰው ወይም ደግሞ እንዲህ ትዕግስት የሚባል ነገር እንደሌለው፣ እንደ እሳት አይነት ባህሪ ነው ያለው ብሎ ስለሚያስብ በአራት ይከፍለዋል ማለት ነው። ይህን ይመስላል ከሰዎች ጋር ያለው ኮከብ ከሰዎች ጋር ያለው ባህሪ ለማየት ባጭሩ፣ በጣም ባጭሩ ይህን ይመስላል ማለት ነው። እሺ፣ ሃይማኖታዊና ሳይንሳዊ ይዘት አለው የሚለውን ደግሞ ለማየት እንሞክራ።
አዎ፣ ሃይማኖታዊና ሳይንሳዊ ይዘቱ ምንድን ነው የሚለውን ደግሞ ለማየት ስንሞክር እንግዲህ ኮከብ ሃይማኖታዊ ይዘት አለው ለማለት ያው በጥንት፣ በተለይ በጥንት የኦርቶዶክስ ተዋሕዶ የጥንታውያን የብራና መጽሐፎች ላይ የተጻፉ ጽሁፎች አሉ እና ጥበብ ነው። በጣም ጥበበኞች ናቸው የጥንት አባቶቻችን እና ጥበብ ነው እና በጥበብ ኮከቦችን በጣም በሚገርም ሁኔታ ማለት ነው። እንደውም የኮከብ ጥበብ ከኢትዮጵያ ነው የጀመረው የሚባል ነገር አለ እና በትክክልም ማለት ነው የኮከብ ጥበብ ከጥንት ኢትዮጵያውያን የተወረሰው ይባላል። አሁን ግሪኮችን ብዙ ነገር ቅድሚያ እናደርጋቸዋለን አይደለ? ግን ከዛም በፊት ግን ጥንታውያን ኢትዮጵያውያን ማለት ነው የኮከብን ጥበብ እያወረሱ እያወረሱ በብራና መጽሐፎች ላይ ማለት ነው እየጻፉ ያስቀምጡ ነበር እና ማለት ከሃይማኖት አስተምህሮቱ ጋር ያለው ቀጥታ ግንኙነት እስካሁን የተብራራ ነገር የለም።
እንዲህ ነው ተብሎ
ማለት ከአስተምህሮቱ ከ doctrine ኑ ጋር ማለት ነው። ነገር ግን ኮከብ ማለት ጥበብ ነው ማለት ነው እና ብዙዎቹ ኮከብን ሳይንሳዊ ነው ሊሉትም ይችላሉ። እውነት ነው። መጽሐፎች ላይም እንደውም ፍካሬ ኢትዮጵያ መጽሐፎችን ካነበባችሁ እዛ ላይ ኮከብ ሳይንስ እንደሆነ የሚናገረው ነገር አለ እና ግን ኮከብ ማለት ሃይማኖት አይደለም፣ ነገር ግን wisdom የምንለው ነገር ነው ማለት ነው እና ጥበብ የምንለው ነገር ነው። ግን እዚህ ጋር በተለይ የቴዎሎጂ ምሁራን ካላችሁ የምትከታተሉን ማለት ነው፣ የቴዎሎጂ ተማሪዎች ካላችሁ በዚህ ላይ ጥናት ልታደርጉ ትችላላችሁ። ማለት ቀጥታ ኮከብና ሃይማኖት ያለው ግንኙነት ምንድን ነው እሱ የሚለውን ነገር ለማብራራት ማለት ነው እና ጥናት ማድረግ ይጠበቅባችኋል ማለት ነው። እኛ ይህንን ነው የምንጋብዛችሁ ከሳይንስ ጋር ደግሞ ለተባለው ማለት ነው እና ከሳይንስ ጋር ቀጥታ ቢሆን ሳይንስና ኮከብ፣ ሳይንስ ማለት ብዙ ብዙ ጊዜ ካየሽ የሆነ ነገር ማረጋገጫ የሚወስድ ነገር ነው። ግን አሁን ኮከብን እኛ ልናምንበት እንችላለን ወይም ላናምንበት እንችላለን። ግን በትክክል ኮከብ ከሰው ጋር ቁርኝት አለው ወይ በባህሪ የሚለው ነገር እስካሁን የተጣራ ነገር የለም። ምክንያቱም ቁርኝት ካለው ከሰው ጋር ለምሳሌ አንቺ በተወለድሽበት ቀን ላይ በእርግጠኝነት ከ100 ሰው በላይ ሊወለድ ይችላል። ስለዚህ ሁሉም 100 ሰው ተመሳሳይ ባህሪ ያለው ማለት ነው። እንደዛ ደግሞ ሊሆን አይችልም ማለት ነው። ስለዚህ ሳይንሱስ ምንድን ነው የሚለው፣ ኮከብ ሳይንስ ነው ወይ ለሚለው ሳይንሱም እስካሁን ምርምር እያደረገበት ነው ማለት ነው። እና ግን ማወቅ ያልቻለው ኮከብ በሰዎች ባህሪ ላይ የሚያመጡት ተጽዕኖ እውነት ተጽዕኖ ያመጣሉ ወይ? ቢያመጡ ሁሉም ሰው ለምን ተመሳሳይ ዕጣ ፈንታ አልኖረውም? ለምሳሌ አንቺ የምትሰሪው ስራ አለ አይደለ? አንቺ የተወለድሽበት ቀን ደግሞ የተወለደ ሰው የሚሰራው ሌላ ስራ አለ። ግን ኮከባቸው አንድ ስለሆነ ስራቸው አንድ መሆን አለበት ነበረበት ማለት ነው። እንደ ኮከብ ትንታኔ ስንገልጸው ግን ሳይንሱ ይህንን አላረጋገጠም። ለማንኛውም ግን ሳይንስና ኮከብ፣ ሃይማኖትና ኮከብ ምንድን ነው ያላቸው ግንኙነት የሚለውን ምሁራን እዚህ ላይ ብታጠኑት ደስ ይለናል ማለት ነው። የበለጠ ደግሞ የቴዎሎጂ ተማሪዎች ካላችሁ ማለት ነው እና ይሄ ግብዣችን ነው።
ብዙ አይነት መጽሐፎችም ደግሞ በዛው ልክ ተጽፏል። በኮከብ ዙሪያ፣ በ astrology ዙሪያ ብዙ ምሁራንም ተሳትፎበታል። ያጠኑትም ያገኙትም የሚሉትም የሚያብራሩትም አይነት ነገሮች አሉ። እንደተባለው ፌኒ እንዳለችው ማለት ነው። ለምሳሌ አንድ የ Aries ባህሪ ያለው፣ የ Aries ኮከብ ባህሪ ያለው ሰው ለምሳሌ በጣም ብዙ ሊሆን ይችላል አይደለ? አሁን ለምሳሌ ከመጋቢት ጀምሮ እስከ ሚያዝያ ባሉ ሰዓት ውስጥ ነው Aries የሚነግሰው እና የ Aries ባህሪ የሚይዝ አንድ ሰው በዛ መሀል የተወለደ ሰው ነው። በዛ መሀል የተወለደ ሰው ወደ 10,000ም ሊሆን ይችላል እና 10,000ውም ተመሳሳይ አይነት ባህሪ ያለው ብለን እናስቀምጥ አንችልም። 50% ሊመሳሰል ይችላል maybe ማለት ነው። እና እንደዚህ አይነት እንትኖችም አሉት ማለት ነው። እና ስንቀጥል ደግሞ ሳይንሱም ላይ እንግዲህ እንዳልሽው ያረጋገጡት ነገር አለ እና ደግሞ still ም እያረጋገጡ ነው፣ still ም እያጠኑ ነው። ብዙ የ astrology ተመራማሪዎች አሉ፣ ኢትዮጵያ ውስጥም አለ። እንደውም ኢትዮጵያ የራሷ የሆነ አቆጣጠር ሁላ አላት ማለት ነው። እና ይህንን ካየን እንግዲህ ፌኒ እንዳለችው በዚህ ሙያ ያላችሁ ሰዎች በደንብ እያጠናችሁ ይቀጥላል። By the way እንደውም የሆነ መጽሐፍ ላይ ያየሁት ምንድን ነው፣ በሶስተኛው ክፍለ ዘመን ላይ ያለው ኢትዮጵያ ያለ እንደውም ሀገርን ሁላ በኮከብ ይመስሉ ሀገርን ሁላ
እውነት ነው። አሁን ለምሳሌ ኢትዮጵያ በዚህ ሰዓት የ Aquarius ላይ ናት ያለችው።
Aquarius ብለው በ Aquarius ባህሪ ሲኖራቸው ደግሞ ምን አይነት ባህሪ ይኖራቸዋል፣ ሀገሪቷ ምን ደረጃ ላይ ትደርሳለች፣ ምን አይነት ስኬት ታገኛለች፣ ውድቀት ነው ወይስ ስኬት ነው የሚያጋጥማት የሚለውን ነገር ራሱ አጥንተው ያስቀምጣሉ።
እንደዚህ
እኔ በጣም ነው የምወደው የ astrology እና ሁላችንም እርግጠኛ ነኝ እንወደዋለን። ያው መስማት በጣም ያስደስተናል። ከዚህ ጋር ተገናኝቶ እንግዲህ 12 ኮከቦች አሉ አይደለም? 12 ኮከቦች አሉ። እንግዲህ 12ቱን ተንተን አድርገን next ላይ ደግሞ የሚቀጥለው ቪዲዮአችን ላይ እያንዳንዱን የአንዱን ኮከብ ባህሪ እንተነትናለን። እያንዳንዱ እንግዲህ ያኔ ራሳችሁን ትታዘቡታላችሁ። ለማንኛውም 12ቱን ኮከቦች እንነግራችኋለን ማለት ነው።
12ቱን ኮከቦች እንነግራችኋለን። ከዛ በፊት ግን ኮከብ ጥንቁልና ነው ብሎ የሚያስብ በጣም ብዙ እንዳለ ታውቂያለሽ።
አዎ።
እና ጥንቁልና ነው ወይ ኮከብ?
ኮከብ ጥንቁልና ነው። በነገራችን ላይ በእንትናችን በምናወራበት አጋጣሚ መልሰነዋል ብዬ አስባለሁ። እኔ እንደውም ለዛ ነው ያለፍኩት። ምክንያቱም ኮከብ ጥንቁልና አይደለም። እንግዲህ ማንም እስካሁን ሲመራመሩም የነበሩ ሰዎች ጥንቁልና ነው ብለው አያስቡም። ጥበብ ነው ብለው ነው የሚያስቡት። ሳይንስ ነው ኮከብ፣ ጥበብ ነው ብለው ነው ተብሎ ነው የሚታሰበው። ምክንያቱም ከተፈጥሮ ጋር ነው የሚያገናኙት። ከተፈጥሮ ጋር የተገናኘ ነገር ነው። ከፕላኔቶች ጋር፣ ከፀሐይ ጋር፣ ከጨረቃ ጋር የተገናኘ ነገር ነው። የእነሱ ለውጥ ነው ኮከቦችን፣ ባህሪያቶችን፣ የሰዎችን ማንነት ማለት አንችልም፣ ባህሪ እንትን shape ሊያደርጉ የሚችሉ ወይም እንዲኖረን የሚያደርጉት የዛን ኮከብ ባህሪ እንድንወስድ የሚያደርገው ያው እንትን ምንድነው እሱ ጥንቁልና ስላልሆነ ነው። ማለት ጥንቁልና normally በእኛ ሀገር የሚታወቀው ምንድነው? መጠንቆል ለምሳሌ የሆነ ነገር እንደ መተትም ነው።
ለምሳሌ ጥንቁልና ኮከብ ስትይ ማለት ነው ቡና ጠጥተው ልክ ሲና እና የሲን ምንድን ነው የሚባለው? አሰራ።
አሰራ
ብቻ በእሷ ላይ እዚህ ጋር መንገድ ይታየኛል ምናምን እጅሽን እንዲያዩና ማለት ነው እዚህ ጋር እንደዚህ እሷ ታያለች ማለት ነው።
ግራ ነው የሚታየው። ብዙ ሰው እንደዛ ስለሚል።
አይ ለማንኛውም እኔ እሱንም እንደሚታይ ቀኝም ግራም አላውቅም ነበረ፣ ግን ብቻ ልጅ ሆነን ማለት ነው በጣም ብዙ ጊዜ ሲሸውዱ የምታስታውሺ ከሆነ እስኪ አንቺ ትምህርት አይገባሽም፣ ሁለት ልጅ ትወልጃለሽ፣
ትምህርት አይገባሽም። ያው ሁለት ልጅ ትወልጃለሽ፣
ሁለት ልጅ ትወልጃለሽ፣ እንደዚህ ባልሽ እንደዚህ ይሆናል ምናምን ብቻ እንደዚህ የሚሉት ነገር አለ። ይሄንንም ከኮከብ ጋር ያያይዙታል። ኮከብሽ እንዲህ ነው።
ግን እውነታው አይደለም።
አይደለም።
አዎ እውነታው ግን እሱ ጥንቁልና ልንለው አሁን example እንዳነሳ ነው፣ ለምሳሌ ምሳሌ እንዳነሳ ነው ማለት ነው። እጅ የሚታየው ወይም የሆነ ችሎታ ያለው ጋር ሄዶ እንደዚህ ይደረግልኝ እንደዚህ ምናምን እሱ ጥንቁልና ነው። ይሄ ግን ሳይንስ ነው። በቃ ተመራምሮ ያገኙት ነገር ነው። ከተፈጥሮ ጋር የሰው ባህሪ ከተፈጥሮ ጋር ያለው ግንኙነት ምንድን ነው ነው አይደለም?
አዎ እውነት ነው።
ፕላኔት ተፈጥሮ ነው። ሰው ተፈጥሮ ያለው ምንም አዲስ ነገር አይጨምርልንም። ከዛ ኮከብ ጋር የኛ ባህሪ ምን የሚያመሳስለው ነገር አለው፣ ያ ኮከብ ባህሪያችን ላይ ተጽዕኖ አለው ወይ የሚለውን ነገር ስለሆነ ጥንቁልና ነው ተብሎ አይታሰብም። እኛም አናስብም፣ አያስቡም፣ ያጠኑትም አይሉም። እንደዛ ነው አይደለም?
እስኪ ኮከቦቹን ደግሞ እንያቸው። 12ቱን ኮከቦች ደግሞ።
12ቱን ኮከቦች ስናይ እንግዲህ የመጀመሪያው ኮከብ ከኛ የሚነሳው ከመጋቢት ነው የሚነሳው ኮከብ ሲያስቀምጡ እና ከመጋቢት 13 እስከ ሚያዝያ 12 ያለውን ኮከብ ኤረስ ተብሎ ነው የሚጠራው እና ከመጋቢት 13 እስከ ሚያዝያ 12 ያሉ የተወለዱ ልጆች የኤረስ ኮከብ ባህሪን ይወርሳሉ ተብሎ ይታሰባል። ሁለተኛው ደግሞ ታውረስ ብለን የምንጠራው ነው። ታውረስ ከኤረስ ቀጥሎ ያለው ኮከብ ነው። ከሚያዝያ 13 እስከ ግንቦት 12 ድረስ የሚቆይ ነው ማለት ነው። ከዛ በኋላ የሚቀጥለው ኮከብ ጄሚኒ ነው፣ ሶስተኛው ማለት ነው። ጄሚኒ ደግሞ ከግንቦት 13 እስከ ሰኔ 12 የሚቆይ ኮከብ ነው ማለት ነው። እንደገና ደግሞ አራተኛው ካንሰር ብለን ነው የምንጠራው። ከጄሚኒ ቀጥሎ የሚመጣ ኮከብ ነው። ካንሰር ከሰኔ 13 እስከ ሐምሌ 12 ድረስ ነው የሚቆየው። እንደገና ደግሞ አምስተኛው ሊዮ ነው። ሊዮ ከሐምሌ 13 እስከ ነሐሴ 12 ነው የሚቆየው። ከዛ ቪርጎ ይቀጥላል፣ ስድስተኛው ማለት ነው። ቪርጎ ከነሐሴ 13 እስከ መስከረም 12 ድረስ ይቆያል። ከዛ በኋላ ሊብራ ይከተላል። ሊብራ ደግሞ ከመስከረም 13 እስከ ጥቅምት 12 ድረስ ነው የሚቆየው እና ስኮርፒዮ ይቀጥላል፣ ስምንተኛ ላይ ያለው ማለት ነው። ስኮርፒዮ ከጥቅምት 13 እስከ ህዳር 12 ድረስ ይቀጥላል ማለት ነው። በዘጠነኛ ሳጁትሪየስ ብለን የምንጠራው ኮከብ ነው። እሱም ከህዳር 13 እስከ ታህሳስ 12 ይቆያል። ከዛ ደግሞ Capricorn 10ኛ ላይ የሚቀመጠው ከ Sagittarius ቀጥሎ ማለት ነው። እሱ ከታህሳስ 13 እስከ ጥር 12 ይቆያል። ከዛ Aquarius ነው 11ኛ ላይ ያለው። Aquarius ከጥቅምት 13 እስከ የካቲት 12 ድረስ ይቆያል። እንግዲህ በዚህ መሀል የተወለዳችሁ ሰዎች ኮከባቸው Aquarius ነው ማለት ነው። የእሱን ባህሪ ነው የምታንጸባርቁት። 12ኛ Pisces ነው፣ የመጨረሻው ኮከብ ነው። ከየካቲት 13 እስከ መጋቢት 12 ይቆያል። እንደዛ እያለ ልክ 12ኛው ኮከብ ሲያልቅ፣ ልክ Pisces ሲያልቅ ማለት ነው፣ ተመልሶ ወደ Aries ይመጣል ማለት ነው።
ድረስ ይመጣል።
እነኚህ ናቸው 12ቱ ኮከቦች ማለት ነው። ከዚህ ኮከብ ውጪ የሰው ባህሪ አይወጣም ተብሎ ይታሰባል።
አዎ፣ ከዚህ ኮከብ ውጭ የሰው ባህሪ አይወጣም ተብሎ ይታሰባል። በተለይ ከሰው ጋር ለመኖር ኮከባቸውን ማወቅ በጣም ጠቃሚ ነው ይመስለኛል።
መልካም ነገር ነው።
በጣም ጥሩ ነገር ነው። ምክንያቱም ምን እንደሚጠሉና ምን ሰዎቹን ሳታውቂያቸው ራሱ በተወለዱበት ቀን ብቻ ራሱ even የተወለዱበትን ቀን ሳታውቂ ባህሪያቸውን አይተሽ ይሄ ሰውዬ okay እንደዚህ ሊሆን ይችላል ኮከቡ ብለሽ ከዛ ምንድን ነው የሚወደው ምንድን ነው የሚጠላው የሚለውን ትይዣለሽ በልቦናሽ ማለት ነው። እና አብሮ ለመኖር በጣም ጥቅም አለው።
እውነት ነው። በጣም አሁን ለምሳሌ የሚነጫነጭ ሰው፣ የሚቸኩል ሰው ምናምን ካጋጠመ ውይ ይሄ ሰውዬ ብለን እንትን ከምን ኮከቡን ካወቅነው okay በቃ ባህሪው ስለሆነ ነው ብለን እንድናልፍና እንድንታገስ ወይም ደግሞ ማን ባህሪውን ካወቅን ድረስ ደግሞ ለመግባባት even በትዳር ዙሪያ ራሱ ሰው ኮከብ አንዳንዴ ያያል። የባለቤቴ ምን አይነት ኮከብ አለው፣ ምን አይነት ባህሪ አለው ለማለት ይጠቅማል ማለት ነው። ይህንን ይመስላል።
ራሱ ሰዎች ኮከቤ አልገጠመም
ኮከብ ያልገጠመም ይባላል።
ኮከቤ አልገጠመም። በተለይ ኢትዮጵያውያን ብዙ ጊዜ ይህችን ቃል እንደጋግማታለን። ከገሊት ጋር ኮከቤ አልገጠመም እና ጓደኛ ለመምረጥ ማለት በእርግጥ መርጠን አንይዝም፣ ግን ያለንም የሴትም ጓደኛ ሊሆን ይችላል፣ ብቻ አብሮን የሚኖረውን ሰው በዛ ኮከቡን ካወቅነው እንዴት ነው አብረን መኖር የምንችለው የሚለውን ነገር እናውቃለን ማለት ነው።
ኮከባችን አልገጠመም።
እና ስለዚህ እኛ አሁን በቀጣይ ደግሞ 12 ኮከቦች አሉ። 12ቱ አራት ነገድ አላቸው፣ ማለትም አራት መሪ መሪ የሚመደቡበት አላቸው ማለት ነው። እና እሳት የሆኑ ኮከቦች አሉ። እሳት የሆነ ኮከብ ከምን ኮከብ ጋር ነው አብሮ የሚሄደው? ውሃዎች አሉ። ውሃ ከምን ጋር ነው አብሮ የሚሄደው? ንፋስ ከምን ጋር ነው?
ምን አይነት ባህሪ ያላቸው
መሬት፣ አዎ መሬት ከምን ጋር ነው? ምን አይነት ባህሪ ያለው የሚለውን በጣም በሰፊው ነው የምንተነትነው ማለት ነው።
በጣም በሰፊው ማለት ነው። እያንዳንዱ ሰው ባህሪውን ማየት ይችላል። Okay እንደዚህ አይነት ባህሪ ያለኝ እንዴ? Okay እንትና ማለት እንደዚህ አይነት ሰው ከእኔ ጋር match የሚያደርግ ምን አይነት ኮከብ ያለው ሰው ነው የሚለውን ነገር እናያለን ማለት ነው።
ራሳችሁን ትታዘባላችሁ።
አዎ እኛ ታዝበን ታዝበን ጨርሰናል።
ታዝበን ታዝበን ዝም ብለናል፣ ጨርሰናል።
አዎ ስለዚህ ለዛሬ ይበቃናል አይደለም?
እሺ፣ ስለዚህ አዎ ይበቃናል።
ለዛሬ ይበቃናል። እንደተለመደው እንግዲህ የግንኙነት ጊዜ አለን፣ የምንገናኝበት ጊዜ አለን። ሰኞና አርብ ነው የምንገናኘው። ሰኞን በእንደዚህ አይነት ነገር ብዙ የምናነሳቸው ነገሮች ይኖራሉ። ከኮከብም ወጣ ብለን ኮከብን እንዲሁ እኛ ስላየነው ስለተረዳነው እና ትንሽ የሚያዝናና ነገር ነው። ኮከብ ባህሪሽን ስታውቂ በጣም ይገርምሻል፣ የምታውቂውን ባህሪ ስለሆነ ሰው በዛ የተነሳ ነው ኮከብ ያነሳ ነው። ብዙ ነገር ላይ እንወያያለን። ብዙ የምናነሳው ሀሳብ አለን። ሀሳብ እናፋጫለን እና እናነሳለን።
ብለናል።
ሰኞ፣ አርብ ደግሞ በትረካ ጠብቁ። ምርጥ መጽሐፍ ይዘን መተናል ማለት ነው።
አዎ አዎ
የሚገርም መጽሐፍ ነው እሱ መጽሐፍ by the way እኔ በጣም ወድጄዋለሁ እና አንድ መጽሐፍ አንብቡልን የተባልን የተነገረ መጽሐፎች አሉ፣ የተመረጡ አሉን፣ እናነባለን።
አዎ በጣም
ግን ይህን በእኛ ምርጫ እስኪ እናንብበው በጣም ስለምትወዱት አሪፍ መጽሐፍ ስለሆነ ብለን ነው።
አዎ።
ይህን ይመስላል።
ስለዚህ አርብ የመጽሐፍ ትረካዎቻችንን ጠብቁን። አዎ አንቀርም አንቀርም፣ እውነት
ሙች
ሙት
ሙች ሙች አንቀርም።
እና አንቀርም፣ እንመጣለን ማለት ነው።
አዎ
ሰኞም እንመጣለን። ከዚህ በኋላ የትም አንሄድም ማለት ነው።
like ማድረጉን እንዳትረሱ፣ subscribe ማድረጉን እንዳትረሱ፣ comment፣ share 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 አድርጉ።
Subscribe፣ comment፣ share።
ግን subscribe አድርጉ። ከወደዳችሁት like አድርጉ፣ ካልወደዳችሁት አትገደዱም። Comment አድርጉልን፣ አስተያየት እንፈልጋለን በጣም። So ይበቃናል።
አዎ ይበቃናል። ቅድም እንዳልኩት የቴሌግራም link ኣችንን እናስቀምጣለን። የምትሰሩትን ሀሳብ ባጭሩ የዩቲዩብ ቻናላችሁን ባጭሩ ቴሌግራም ላይ አውሩን ማለት ነው። Inbox ታደርጉልናላችሁ።
ከነ ሀሳባችሁ ያቀረባችሁት የያዛችሁት ይዛችሁ የመጣችሁት ነገር ምን እንደሆነ
አዎ እኛ መልካም ነው ብለን የምናስበውን ያው አብረን እንደግ ስለሆነ አላማችን እናስተዋውቅላችኋለን።
እኛ ጋር ያሉ ቤተሰቦች ደግሞ በጣም ምርጥ ቤተሰቦች ናቸው።
አሉ በጣም
ስለዚህ እናንተን subscribe ለማድረግ ምንም ወደኋላ አይሉም፣ ቪዲዮዎቻችሁንም ለማየት ምንም ወደኋላ አይሉም ማለት ነው። እንተማመንባችኋለን። ስለዚህ ይህን ይመስላል ዛሬ።
በጣም እናመሰግናለን። ከምር በጣም ነው የምንወዳችሁ ቤተሰቦቻችን፣ ኑሩልን
ቻው እንላለን።
እንላለን። ቻው።